ከ2 ወር በፊት በተደረገው የባላንዶር ሽልማት ተከፍተው የነበሩት ሪያል ማድሪዶች አሁን ተክሰዋል። በተጫዋችም በአሰልጣኝም የዓመቱ ምርጥን ሽልማት ከፊፋ ተረክበዋል። ትላንት በዶሃ በተደረገው የ2024 የፊፋ የዓመቱ ምርጦች ሽልማት ቪኒሺየስ ጁኒየር የወንዶች የዓመቱ ምርጡ ተጫዋች ተብሎ ተመርጧል። ሮድሪጎ የባላንዶርን ሽልማት እንዳሸነፈ ቀድሞ መነገሩን ተከትሎ ሪያል ማድሪዶች እንደ ክለብ ሽልማቱን የባሎንዶርን ሽልማት boycott አድርገው ወይም ፕሮግራሙ ላይ ላለመገኘት ወስነው ቪኒሺየስ ሞናኮ አልነበረም። በዛ ተከፍተው በተለይ ኮከብነቱ የባሎንዶር የዓመቱ ምርጥነት ለቪኒሺየስ ነበር የሚገባው በሚል የተከራከሩት ሪያል ማድሪዶች ሽልማቱ ላይ አልተገኙም ነበር። ትላንት በካታር ዶሃ የተደረገው የፊፋ የዓመቱ ምርጥ ሽልማት ላይ ግን በአትሌቲክስ በተጫዋችም በአሰልጣኝም ሽልማቱን ማሸነፍ ችለዋል። የ24 ዓመቱ ብራዚላዊ ቪኒሺየስ ጁኒየር የፊፋ የዓመቱ ምርጥነት የሚገባ መሆኑን ብዙዎች ተስማምተውበታል። አሁንም ከሱ ቀጥሎ ሁለተኛ ደረጃን ይዞ ያጠናቀቀው የማንቸስተር ሲቲው አማካይ ስፔናዊው ሮድሪ ነው። እንግዲህ የፊፋ የዓመቱ ምርጦች በብዙ መልኩ በብዙ መመዘኛዎች ነው ምርጫዎች የሚደረጉት። ከየሀገራቱ አንዳንድ ጋዜጠኞች ይመርጣሉ። የብሔራዊ ቡድን አምበሎችና አሰልጣኞች ድምጽ ይሰጣሉ። የነዚህ ሁሉ ድምጽ ከ25 ይያዛል። ከዛ የባለሙያዎች ቡድን ደግሞ ሌላውን percent ይይዝና ድምፁ ተሰብስቦ አሸናፊው ይታወቃል። በሽልማት ስነ ስርዓቱ ላይ ቪኒሺየስ ጁኒየር በሰጠው አስተያየት በብራዚል ጎዳናዎች ላይ በባዶ እግሬ ስጫወት ለዚህ ክብር እበቃለሁ ብዬ በፍጹም አስቤ አላውቅም፣ የሚቻልም አይመስለኝም ነበር የሚል አስተያየት ሰጥቷል። በሳኦ ጎንካሎ ጎዳናዎች ላይ በባዶ እግሬ ስጫወት ዛሬ ይህ ይሆናል ብዬ ለማሰብም ለማመንም ይከብደኝ ነበር፣ ግን ይሄው ፊታችሁ ተገኝቻለሁ ብሏል። የክለብ ጓደኞቹን፣ ክለቡን፣ አሰልጣኞቹን ጭምር ለዚህ ክብር ላበቁት በሙሉ ምስጋና አቅርቧል። ቪኒሺየስ ጁኒየር ብዙዎች እንደሚያምኑት የሚገባው ሽልማት ነው። ያው የባላንዶሩ ላይ ጥቁር ስለሆነ ነው ሽልማቱ ያልተሰጠው በሚል ሰዎችን ወይም ሀሳብ የሚሰጡ ሰዎችን ለሁለት ከፍሎ እንደነበር እናስታውሳለን። እሱ ዋንጫ ቢያሸንፍም፣ የቻምፒዮንስ ሊግና የላሊጋን ዋንጫ ከክለቡ ጋር ቢያነሳም፣ ግን ደግሞ ሮድሪ ያሳለፈው የውድድር ዓመት የማይታመን ነበር እና ለሮድሪ የተሰጠው ሽልማት ተገቢ ነው የሚሉ እንዳሉ ሆነው፣ አይ የባሎንዶር አዘጋጆች ሽልማቱን ለሮድሪ የሰጡት ቪኒሺየስ ጁኒየር ጥቁር ስለሆነ ነው በሚል ሁለት ሀሳቦች ይነሱ ነበር እና አሁን የፊፋ ሽልማት ደግሞ እነዚህን ሀሳቦች ያረጋጋ ይመስላል። ሁለተኛ ደረጃን ይዞ ያጠናቀቀው ሮድሪ ነው። አሁን ሪያል ማድሪዶች እዛው ካታር ዶሃ ነው የሚገኙት። ምክንያቱም ዛሬ ምሽት በኢንተርኮንቲኔንታል ካፕ ከሜክሲኮ ፓቹካ ጋር የዋንጫ ጨዋታ አለባቸው በሉሴይል ስታዲየም። የዓለም ዋንጫን ካስተናገዱ ግዙፍ ስታዲየሞች መካከል አንዱ ይህ የሉሴይል ስታዲየም ነው። ታሉ ለዚህ ጨዋታ ዝግጅት ሲባል ቀድመው ገብተው ነበር። ስለዚህ በሽልማት ስነ ስርዓቱ ላይ ተገኝተዋል። Stage ላይ ቀርቦ ንግግር ያደረገውም ለዚህ ነው። እንግዲህ የስፔን የ2024 አውሮፓ ዋንጫ አሸናፊው ሮድሪ ሁለተኛ ሆኖ ሲጨርስ፣ ጁድ ቤሊንግሃም ደግሞ ሶስተኛ ደረጃን ይዞ አጠናቋል። ፊፋ የእያንዳንዱን መራጮች ወይም እያንዳንዱ እጩና አሸናፊዎች ድምፅ እንዴት እንዳገኙ በዝርዝር ይፋ አድርጓል። በተለይ ደግሞ የየሀገራቱ አምበሎችና አሰልጣኞች ማንን መረጡ፣ ድምፃቸውን ለማን ሰጡ የሚለው ተገልጿል። ሃሪ ኬን ሮድሪን ነው የመረጠው። ጁድ ቤሊንግሃም ደግሞ ቪኒሺየስን መርጧል። ሃሪ ኬን ሮድሪን፣ ከዛ ቪኒሺየስን እና no ሮድሪን፣ ቤሊንግሃምንና ቪኒሺየስን ነበር ከ1 እስከ 3 የመረጠው። ያው 3 3 ነው የሚመርጡት። የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝ የነበሩት፣ ከቶማስ ቱኸል በፊት ብሔራዊ ቡድኑን ይዘው የነበሩት ሊ ካርስሊ ደግሞ ድምጻቸውን እየሰጡት ለቤሊንግሃም ነው። ከዛ ሮድሪና ላሚን ያማልን ከ1 እስከ 3 ድምጽ ሰጥተዋል። እነዚህ እንግዲህ ያው ፊፋ ይፋ ባደረገው መሰረት የብሔራዊ ቡድን አምበሎችና አሰልጣኞች ድምጻቸውን ለማን ሰጡ የሚለውን ለማንሳት ነው። የብራዚል ብሔራዊ ቡድን አሰልጣኝና አምበል ደግሞ ድምጻቸውን ያው ሁለቱም ለቪኒሺየስ ሰጥተዋል። በዚሁ ሽልማት ላይ ሌሎች የተለያዩ አሸናፊዎችም ነበሩ። አሌሃንድሮ ጋርናቾ የፑሽካሽ አዋርድን ሽልማት አሸንፈዋል። ባለፈው ዓመት ወይም ከዓመት በፊት ኤቨርተንን 3-0 ሲያሸንፉ በመቀስ ምት በጣም ግሩም ጎል ማስቆጠሩ እናስታውሳለን። ያቺ ኤቨርተን ላይ የተቆጠረች የመቀስ ምት ጎል የዚህ ዓመት የፊፋ ምርጥ የዓመቱ ጎል ወይም የፑሽካሽ award አሸናፊ ሆናለች። የመሐመድ ቅዱስም ጎል እጩ ከነበሩት መካከል በተለይ ዩሮፓ ሊግ ላይ ከፍሬቦርግ ጋር ሲጫወቱ ፍሬቦርግ ላይ ያስቆጠራት የመሐመድ ቅዱስ ጎልም ከእጩዎች መካከል ነበረች። ነገር ግን የአሌሃንድሮ ጋርናቾ ጎል አሸናፊ ሆናለች። ካርሎ አንቸሎቲ የአመቱ ምርጥ አሰልጣኝነት ሽልማትን አሸንፈዋል። ያው ካርሊቶ ከሪያል ማድሪድ ጋር የቻምፒዮንስ ሊግና የስፔን ላሊጋን ዋንጫ ማሸነፋቸው ይታወቃል። የ65 ዓመቱ ጣሊያናዊ አሰልጣኝ 2016 ላይ በተመሳሳይ ይህንን ሽልማት አሸንፈው ነበር። ከ2016 በኋላ ለመጀመሪያ ጊዜ ደግሞ ድጋሜ አሸንፈዋል። የእሳቸው ተፎካካሪ የነበሩት ቻቪ አሎንሶ ነበረ። ጀርመን ቡንደስሊጋ እንደዚሁም በጀርመን የዲኤፍቢ ዋንጫ አሸናፊ እንደነበር እናስታውሳለን። ባላንዶርም አሸናፊው እሱ እንደነበር እናስታውሳለን። እንግዲህ የአመቱ ምርጥ ቡድንም ይፋ ተደርጓል። የአመቱ ምርጥ ቡድን ውስጥ አምስት የፕሪሚየር ሊግ ተጫዋቾች ተካተዋል። ኤሚ ማርቲኔስ ከአስቶን ቪላ ምርጡ ግብ ጠባቂ ተብሎ ተካቷል። በተከላካይ መስመር ላይ አራት ተጫዋቾች ተመርጠዋል። ዳኒ ካርቫሃል ከሪያል ማድሪድ እንደዚሁም ዲያሽ፣ ሳሊባ እና ሩዲገር ተመርጠዋል። ኤሚ ማርቲኔዝ ከአስቶን ቪላ ይገባዋል። ሩብን ዲያስ ደግሞ ከማንቸስተር ሲቲ ነው። አንቶኒዮ ሩዲገር ከሪያል ማድሪድ left እና right back ላይ ሪያል ማድሪዶች ናቸው የተመረጡት። ማንቸስተር ሲቲ እና ሳሊባ ደግሞ አንዳንድ center back አስመርጠዋል። የፕሪሚየር ሊጉ በጣም ጠንካራ ፉክክር ያደረጉ ተጫዋቾችም ስለነበሩ መመረጣቸው ተገቢ ይመስላል። አማካይ ቦታ ላይ ጁድ ቤሊንግሃም እንደዚሁም ቶኒ ክሮስ ከሪያል ማድሪድ ሲመረጡ፣ ሮድሪ ከማንቸስተር ሲቲ የአመቱ ምርጥ ውስጥ ተካተዋል። ቪኒሺየስ፣ ሃላንድ እና ላሚን ያማል ደግሞ ከፊት መስመር የተመረጡ ተጫዋቾች ሆነዋል። ቪኒሺየስ ጁኒየር ባለፈው የውድድር ዓመት ሪያል ማድሪድ የቻምፒዮንስ ሊግና የስፔን ላሊጋ ዋንጫን ሲያሸንፍ ትልቅ እገዛ ያደረገ ተጫዋች ነው። 24 ጎሎችን አስቆጥሯል። 11 ጎል የሆኑ የመጨረሻ ኳሶችንም አመቻችቶ አቀብሏል። ያው በባላንዶሩ ሽልማት ተከፍተውም አልቅሰውም የነበሩት ሪያል ማድሪዶች አሁን በፊፋ የዓመቱ ምርጥ ሽልማት ተክሰዋል።